አሁን በኦሮምኛ ብትቀልድ ለምን በኦሮምኛ ይቀልዳል ይላል።
አዎ ይልሃል። አዎ፣ በትግርኛ
ግን በትግርኛ ስትቀልድ ግን ይስቃል።
አዎ ይስቃል እኮ።
አየህ?
ይሄኛውን ከልክሎ።
አዎ፣ የእሱን ከልክሏል፣ ይስቃል።
አዎ።
ምን አባት ነው በዚህ ሌሊት የምትደውል? ለምን አባታችን ነው የምትደውል? በቃ ለእንደዚህ አይነት ቡስቄት ያለ ለምን ደወላችሁ? ለምንድን ነው የደወላችሁ? ማምቱ ገደላለ ትሰማለች። አበት ስትል በቃ እንደዛ ነገር። ኦ ገንዘብ ፈልጌ ነበር ባልኩ አለ በቃ አንተ አበስ ገበርኩ።
በስልኩ?
ለዚህ አሁን ዝም ብለህ ነው አፍ የምትከፍታለህ። ደረቱ ሱቅ ትከፍታለህ።
ሱቅ በደረቴ።
አዎ ገለበጥኩት። ምን አይነት ሰው ነህ ግን እንደው ጭንቅላት አለ እንዲህ አለ። የጉራጌና የትግሬ ስም ቀላቅሎ አወጣ።
ማን አለው?
ገብሬ ዘብራል።
ገብረ
አዎ፣ ገብሬ ዘብር አለው። ገብሬ ዘብር በለው አለ። በቃ አንተ።
ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ እላለሁ። ፈጣሪ አምላካችን ኢትዮጵያን ሕዝቦቿን ይባርክልን። እንግዲህ ተመልካቾቼ ዛሬም እንደተለመደው እንግዲህ አንድ በጣም የሚያዝናና በጣም የሚያስቅ የኮሜዲያን ወግ እንግዳ ይዤ መጥቻለሁ። እሱን ይዤ እመጣለሁ። አብራችሁን ቆዩ። እሺ ተመልካቾቼ እንግዲህ እስካሁን ዘና ፈታ እያደረገ የነበረ ካሜራው ከመጀመሩም በፊት እንግዲህ ዛሬ እንግዲህ ራሱን ያስተዋውቅልናል። በሱ ጨዋታ ደግሞ ዘና ፈታ እያለን ደግሞ እስከ ፕሮግራማችን መጨረሻ ድረስ አብረን እንቆያለን።
እንደዛ ነው። እንደዛ ነው።
ጌትዬ።
አቤት። እኛ ሀገር እንደዚህ ነው። አሁን ለምሳሌ ጥራን አይደለም። አሁን አንተ ምን አልካ? አሁን አፍ ላይ ያለ ምንድን ነው?
ጌትዬ።
ጌቴ ብለህ አቤት ትላለህ። ጮክ ታደርግ፣ ድምፅ በደንብ ከፍ ብለህ ነው አዎ፣ አቤት ምን እንትን ነው ማምቱ ገደል አለ አይደለ?
የምታወጣው። አዎ፣ ገደል ማሚቱ።
ማምቱ ገደል። እንደዛ ነው። በቃ የፈለግ ገልብጥ፣ ግን ማምቱ ገደል አለ ትሰማለች። አቤት ስትል በቃ እንደዛ ነገር። እሺ ቀጥለኝ።
እሺ ጌትዬ እንግዲህ ያው በፈገግታ አስጀምሮናል ጨዋታውን። ራስን አስተዋውቀልንና በሁሉም ብሔር ደግሞ ሰላም ትላቸውና ወደ ጨዋታችን ወደ ገጠመኞቻችን እንገባለን። ለተመልካቾቻችን እስቲ ራስን አስተዋውቅልን።
እሺ ጌታሁን እባላለሁ። እንዴት ናችሁ? ሰላም ናችሁ? የኮሜዲያን ወግ ላይ ከወንድሜ ጋራ ተገናኝተናል። እንግዲህ በደንብ እንስቃለን ብለን እናስባለን።
በደንብ።
እናንተንም እናስቃለን፣ አናሳቅቃችሁም ብለናል። እንግዲህ ከሰላምታ ስጀምር እንግዲህ ምንድን ነው በወላይትኛ አገር በእኛ አገር አለ ሰላምታ ሀገ አይቤ ሃይመሌሎ ጡም ግዴና ሸቃ ፓጋይንታታስ የሚባል ነገር አለ። እንደዛ ወላይተኛ ነው።
እሺ።
አንድ ደግሞ አለ አኳ ደግሞ ወዲያ ደግሞ ተኛ ሀገር ደግሞ አለ እኮ የሰላምታችን አለ። ወኸም ዋር ወስረበት ቆመ በአንኸሬ በስካታ ምንም ቃል በአንኸሬ የሜና ቸረቾትን ይበርወትስ አዎ ይበርወት አኳ እንደገና አካም ጅርቱ ነጋ ጅርቱ ነጉማ አጤ ነጉማ ኦዱማ ነጉማ ጃዲካ ሲገሌ አለ ደግሞ።
እሺ ሌላው ደግሞ የቀረ ምንድን ነው?
ዋር ማቃታት ያናስ ሀዲይቺ ማቂጣ ሞ በሰላም ተለይ ሰላም እንጣ እምባኔት እንኪ ድሞስ ዋር ገለጣም እንደዚህ አለ ደግሞ።
በጣም ደስ ይላል። በጣም።
ወላሂ ወላሂ አተ ታይሞ ለኛ እኮ በጣም ሰላም ናችሁ እንዴ? እንዴት አድርጓችኋል? ሰላም ናችሁ? ሁሉ ሰላም ነው አይደል? ከመይ አደራችሁ? ከመይ ዋላችሁ? እንደዚህ አይነት ነገርም እኮ አለ እኮ።
አዎ፣ ለሁሉም።
ለእነዚህ ለሁሉም እኮ ነው። አዎ፣ ሁላችሁ አንድ አይነት አይደል እንዴ? ለሁሉም እኮ አንድ አይነት ብሔር ነው እኮ።
አዎ። ኢትዮጵያ አይደለም?
ዋይ፣ ለኢትዮጵያዊ እኮ ነው።
ውበት ነን እኮ የተለያየ ብሔር መሆናችን ደግሞ ውበት ነው።
ለኛ ቆጠላኪን እኮ ለዚህ አለክ አይደል? አንድ ግንድ ለዚህ አንድ ጉንዷ ኢትዮጵያ ትባላለች። ለብዙ አኪን ደግሞ ፍሬዎች ዘሮችን ይሄ ቅርንጫፍ ቅርንጫፍ ታውቃለህ ወይ?
ዘሮች ዘሩ ማለት ነው። ቅርንጫፉ ብሔር ነው።
ለዛ ቅርንጫፎች ለዚህ አንድ ቅርንጫፍ ከተቆረጠች ምን ትሆናለች?
ባዶ።
አትበል ትደርቃለች ይበል።
ትደርቃለች፣ ባዶ ናት።
እወ ስለዚህ ለዚህ ቅርንጫፍ ያስፈልጋል ማለት ነው።
አዎ፣ ለሁሉም ውበታችን ነው።
ለኛ ውበታችን ነው። እወ።
በጣም ነው የማመሰግነው ጌትዬ፣ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
እንግዲህ ራስን አስተዋውቀልኛል በሚገባ ደግሞ ኢትዮጵያ ውስጥ አሉት የተባሉትን ብሔሮች ደግሞ ቋንቋ በቋንቋ ሰላምታን አቅርበህልኛል። በጣም የመጀመሪያ ነው እንግዲህ ኮሜዲያን ወግ ላይ በተለያዩ ቋንቋ የሚያወራ የኮሜዲያን ወግ እንግዳይ አንተ ነህ እና በጣም ደስ ብሎኛል።
Thank you።
እ?
አመሰግናለሁ።
ውበት እንዳላቸው አየክ። አሁን ስታወራው አንድ ላይ በተለያዩ accent ኦች ስታወራ ውበት አለው።
አኳ የጉራጌ ሰብ ምን ይብርወትን ባንኸረ አትበል።
እሺ።
አዎ ብለክ ሰብ የጉራጌ ሰብ ባንኸረ ምን ይብሮትም አንተ አትምሰው ይሄን በሉት፣ አትምሰው የንቃር ይብሎትን ባንከሬ በቃ ብቻ ተወው፣ ብቻ ተወው። አንድነታችን ብለን ይናስባል። አሁን ለምሳሌ መርካቶ ወስድና እኛ ሀገር ናት መርካቶ፣ ሀገራችን ሰፍራችን እዛ የምነገድያችን ቦታ አኳ እዛ ስትመጣ ማለት ነው። ይህንን ቃል በቃ ይህንን ቃል ባንክ አንተ ገንዘቡ ይወስደዋል። ማን ነው እሱ? አታውቀውም፣ አታውቀውም። አኳ እንደገና ደግሞ አንድ ሰው ይመጣልስ ይወስዳል። ማን ነው እሱ? አታውቀውም። ምንድን ነህ አትለውም። ብቻ ግን ገንዘቡ በቶሎ
የስራ ነው፣ ለስራ
ወይ ስራ ነው ወይ ስራ ነው። እንደዛ ነው።
እስቲ እንግዲህ በገንዘብ ጀምረሃል። አንድ የገንዘብ አባትህን ጠይቀህ ነበረ።
አዎ።
ምን ብለህ ጠየቅካቸው? እሳቸው ምን ብለው መለሱልህ?
አባዬ ምን አልኩኝ? አኳ ገና ተንድብር ጭነው ተንድብር መጣሁ። አዎ ተንድብር መጣሁ። የእንድብር ከሄድኩኝ አገር ቤት የምን አዲስ አበባ ገባም ብዬ ልቤ ቆረቆረኝ። አንተ ቆረቆረኝስ? ልቤ ቆረቆረኝ። አዎ ምክንያቱ ሰው በሙሉ የተፈካም ይብሎትን ባኸር ልቤ ተቆረቆረም። በቃ አዲስ አበባ ገባለሁ አልኩ።
ለአባትህ?
አዎ አዲስ አበባ ገባለሁ አልኩ። ተነሳሁ።
ከእምድብር
ተንድብር ይንድብር ታውቀዋለህ?
አዎ ሀገሩን
ይንድብር ታውቀዋለህ? ይንድብር እኮ ይንድብር ይንድብር ምን የመሰለህ መሰለህ አታውቅም ወይ?
ብሉ ብሩ
ይንድብር ወይ ይንድብር ብሩ ይንድብር ስል ብር ቀየርከው ወይ?
አዎ እንድብር እንደ ብር።
አዎ እንደ ብር ብለህ ቀየርከው።
አዎ እንደ ብር ብለህ ቀየርከው።
አፍህ ላይ ራሱ ገንዘቡ አለ። አዎ ምን አልኩኝ? ይንድብር ተንድብር መጣሁ፣ አዲስ አበባ ገባሁ። በቃ አልቻልኩምስ አልቻልኩም። ምን አልኩኝ? አንድ ቀን ገንዘብ አጥረኝ፣ ፍራንክ አጥረኝ። አንድ ባስ ውስጥ ገባሁና እንደዚህ አልኩ፣ የአገሬ ሰው ሆይ ባልኩ እንዳትለቅስ ብቻ አኳ የአገሬ ሰው ሆይ አኳ ጨነኩም ባልከ በስካታ በእንድብር አጨነኩም ባልኩ አኳ ይኔ የጉራጌ ሰብ አይደምርም።
አዎ የስራ ሰው ነው።
አዎ አይደምርም። አዎ የስራ ሰው ነው። የኔ ለማኝ ሆንኩ። አንተ ምን አይነት ዘሩ የሌለ አበስ ገብርኩ። አኳ በቃ ሰው ተሰበሰበም። አንድ ሰው የመጣ አንተ አለ የምን አባክ ነው የምትለምን ባለ አዎ አለ።
አለ። አይለምንም አለ
አኳ ይኔ ይንቃ ደመንኩም ባልኩም ቆረቆረኝ፣ እንደገና ቆረቆረኝ። ሲቆረቆረኝ አባባ ጋር ደወልኩ።
አባት ጋር
አባባ ጋር ደወልኩ። አባባ ጋር ደወልኩ። አባባ ባልኩት ዮ በረ አባባ ዮ በረ አንተ በአካል ብታየው እንደዚህ በስልኩ እንደዚህ ያለ እንዴት ብቻ ተው። አኳ ምን አለ አባባ ባልኩ ኦ ገንዘቡ እንደምታወቀው አውቋል። አዎ ገብቶታል። አሁን ምቃሩ ምቃሩ አንተ እንደዚህ እኮ ነው ኩስትር የሚለው አይኑ ራሱ እኮ አኳ አባባ ስለ ኦ በረም አንድ ነገር ፈልጌ ነበር ባልኩት ምቃር ፈለግ አለ።
ምን ፈለግ?
አዎ ምቃር ፈለግ ታውቃለህ፣
ይገባኛል።
አኳ አንድ ስራ ለመስራት ፈልጌ ገንዘብ ፈልጌ ነበር ባልኩ አለ። በቃ አንተ አበስ ገበርኩ። አንተ ገና ተልቡ ሲያወጣው ትል እኔ ራሱ ደነገጥኩ። አንተ እሺ ምን ፈለግ አለ። ገንዘብ ፈልጌ ነበር ትለው ምን አለ? እሺ ገንዘቡ እሰጥሃለሁ ግን አለ መጀመሪያ ግንዛቤ ወስደሃል ወይ አለ።
ገንዘቡ
አዎ ከገንዘቡ በፊት ግንዛቤ አለ ወይ አለ። አየህ ግንዛቤ ለካ ያስፈልጋል።
ያስፈልጋል።
አዎ ገንዘቡ ብቻ ዝም ብሎ ይዞ አይሆንም።
ከተሰጠ አዎ አዎ ጉዳት አለው፣
በጣም አዎ ኪሳራ አለው። ገንዘቡ ተመስጠቱ በፊት ግንዛቤ አለ ወይ ሲለኝ የንቃር ግንዛቤ ባልኩ የንቃር ግንዛቤ ምናምን በል መጀመሪያ ልቦና ግዛ። አሁን ዝም ብለህ ገበያ አትወጣም። የኛ ሀገር መጀመሪያ ትመጣለህ፣ የኒስትሮ ዕቃ ይገዛልሃል፣ አንተ ትሰራለህ፣ ትንሽ ትቆያለህ።
ደረቱ ሱቅ ትከፍታለህ።
ሱቅ በደረቴ።
አዎ፣ ገለበጥኩት። ደረቱ ሱቅ ትከፍታለህ። እንደገና ገለበጥኩት። አንተ።
እሺ፣ ሱቅ በደረቴ።
አዎ። ከዛ በኋላ ምንድን ነው የምታደርገው? መርካቶ ትገባለህ።
እሺ።
ከዛ ምን ታደርጋለህ? እዚህ አለ፣ እዚህ አለ፣ አዎ።
እዚህ ላይ የምትሸጥ።
ከዛ እዚህ አለ። በቃ መጀመሪያ ግንዛቤ ውሰድ ባለም አባባ ለካ ይሄ ነው።
አሃ፣ መጀመሪያ በሂደት ነው።
ገባኝ። ሂደት እንጂ በአንድ ጊዜ ቆጥ ብለህ ትቀመጣለህ እንዴ?
አዎ፣ አችልም።
አዎ፣ አንድ ጓደኛችን ቻይና ሄደ። አንድ ጓደኛችን ቻይና ሄደ። በቻይንኛ ምን ያድርገው? ዝም ብሎ ትኬቱ ቆርጦ ሄደ። አንተ ፈረንጆቹ ቻይናዎቹ ኮንቱ ዋጫንጋም ወቱ አንተ ማም ሲብሉትም ዳኸ የጉራግኛ መስሎት እክም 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 በመል እክም አድርገው ከተቱ፣ መጣ ተመልሶ። ስለዚህ ግንዛቤ አዎ፣ ግንዛቤ ብሎኛል።
ግንዛቤ ያስፈልጋል። አወኩ ብለህ አትገባበትም።
ዝም ብለህ ድግም ብለህ አትገባም።
አትገባም። አዎ። እሺ፣ የሶማሌው ገጠመኝስ?
ሶማሌ ባለፈ ሄጄ አንድ ዕቃ ለመግዛት ፈለግኩ።
እሺ።
በኋላ ታዲያስ ላ አወርካ መልበራ አዳ ክስያል አልችልም እኮ፣ እኔ እኮ ጉራግኛ የጉራግኛ በስተቀር እኮ እኔ አልችልም።
እዛው ክልል ሄደ፣ ሶማሌ ክልል ሄደ።
ወላሂ ማራ ባጊ ከዛ ሳሊ አምርከው አንተ አይ ከንፈለ ካ ኩሩ ባጊ ተከለ ሲያቲ አመጥቆ ወላሂ ላቅተወል አይደለም እኮ ኧረ በእናትህ ጋሼ አንድ ቃል ገዛው ፈለግኩ።
አልተግባባችሁም አንተ።
በምን እሱ በሶማሊኛ ያወራል፣ ይኔ በጉራጉኛ ያወራል።
መግባባት የለም።
መግባባት ብቻ ነው እኮ የቀረን።
አዎ።
አዎ፣ እሱ ያወራል።
ያው ስሜቱ አለ።
ዋይ ስሜቱማ እኮ አለ።
እሺ።
ወላሂ ሩራ ማኺት ለከላ አይደር ከሳም አቦቶ መኻይ ተርካስ መኻይ ተርገን ተርካ መኻብት ሲብ በቃ ጆሮዬ ደንቁሮ ተመልሼ መጣሁ። የእነሱ እንኳን ይቅርብን።
አዎ፣ አልተግባባችሁም።
አልተግባባንም።
ልጅ ወልደሃል?
እኔ እንግዲህ አንድ ልጅ ወለድኩ።
ስምን ለማውጣት ያልሄድክበት ብሔረሰብ የለም።
አዎ፣ ያው እንግዲህ ሁሉም ዘመዶች አይደሉ?
ሁሉም ኢትዮጵያ ውስጥ ያሉ ብሔረሰቦች አንድ አልቀሩም።
አንድ አልቀሩኝም። በቃ በእናታችሁ የልጄ ስም አውጡ፣ የልጄ ስም አዎ፣ አውጡለት ባልኩም መጀመሪያ ተክለ አረጋይ ጋር ደወልኩ።
አውጡለት። እሺ።
አነሳ። ሄሎ አለ።
ተክለ አረጋይ።
ዋ ሶምሶ ሰላም ነህ እንዴ? እንዴት ናኪ እንዴ? ሰላም ናኪ አይደለ ወይ? ምን አባት ነው አሁን በዚህ ሰዓት የደወልክ? ለምን አባታችን የተደወላችሁት ምን ፈልገን? አይ የለም፣ እኔ እኮ ሌሊት ነው የደወልኩት።
አዎ፣ ሌሊት ነው የደወልከው።
አይ ሌሊት ነው የደወልኩት።
ጨንቆህ ነው አንተ።
አዎ ጨነቀኝ፣ በቃ ጠበበኝ፣ ጨነቀኝ፣ ጠበበኝ ባንከረ አዎ ግራ ገባኝ፣ ግራ ገባኝ።
ግራ ገባክ።
አንድ ስም ለማውጣት ብዬ ነው።
አለ አንድ ስም ብለህ።
አዎ አንድ ስም።
እሺ።
በቃ ይሄ ኢትዮጵያዊ የሆነ ስም ብዬ ዝም ብሎ ተመሬት አንስተህ
ዝም ብሎ ከሚወጣ። ከምትለጥፍበት አማክረክ።
አማክረህ ይሻላል ብዬ ነው። ደወልኩ፣ አነሳ። ሄሎ አለ። ለእነሱ አሁን እኮ ቁጣ አለ። ምን አባት ነው በዚህ ሌሊት የምትደውል? ለምን አባታችን ነው የምትደውል? በቃ ለእንደዚህ አይነት ቡስቄት ያለ ለምን ደወላችሁ? ለምንድን ነው የደወላችሁ? ለምን ለዚህ ሌሊት? ለእኔ በቃ አንኳ ይኔ ኩምሽሽ ነው ያልኩት።
ያስደነግጣል።
ይህ ድብቅ ያለ ድምፁ። ዋ ለእኔ አሁን ምን ፈልገህ ነው አለ። ለዚህ አሁን ለእኔ አሁን ምን ትፈልጋለህ አለ።
ረጋ።
አይደለም ገብረ አረጋዊ አንኳ የጀንጋ ስም ላወጣም ባንከረም ዋይ ምን አባት ነው የምትል አንተ በደንብ አድርገህ ተናገር። አይደለም አንኳ የልጄ ስም ላወጣ ፈልጌ ነበረ አንድ ስም ታለህ አልኩት። ዋይ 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 ለእኔ ነው ለአንተ ልጅ ስም ማውጣ፣ ለእኔ ነው ለአንተ ልጅ ስም ማውጣ። አሁን ተጫፍ ውስጥ ተጫፍ ያለ ነገር አሁን ለእኔ ነገር ፍለጋ ነው እንዴ?
አዎ።
እንደዚህ አይነት ስሙ አንተ ምን አይነት ሰው ነህ? እንደው ጭንቅላት አለ እንዴ? ጭንቅላት አላክ እንዴ? ለእኔ አሁን ለአንተ ስሙ ለልጆቹ ስም ማውጣልኝ። ዋ አሁን ለምንድን ነው ምን አይነት ስም ላውጣልህ? አይደለም ገብረ አረጋዊ በቃ የፈለከው ስም አውጣው፣ የፈለከው ስም አውጣው። አንኳ ግን አንድ ስም ፈልጋለሁ አልኩ። በቃ ለእኔ አሁን አንድ ስም ላውጣልህ ነው አለኝ።
አሰበ።
አዎ ለእኔ አሁን አንድ ስም ላውጣልህ ነው።
እንግዲህ እንትን አትበላለ በቃ ገብረ ትንሣኤ በለው ብሎ እርፍ።
ገብረ ትንሣኤ በለው። ልክ ነው።
ለእኔ እኮ ገብረ ትንሣኤ በለው እኮ ያልኩህ እኮ ምክንያት አለኝ። አሁን ታዲያ ገብረ ትንሣኤ ጀምረው እኔ አሁን ተዚህ ተነስቼ እንደገና ገብረ ትንሣኤ ገብረ ምናምን ልበለው ወይ? አይደለም። አሁን የጉራጌ ስም አውጣ አባልኩ። የጉራጌ ስም አውጣ ገብረ ትንሣኤ ዋ በቃ ለእኔ አሁን ስሙ ሌላ ልቀይርልህና ገብረ መድን ብትለው ችግር አለ እንዲህ አለ። ኧረ አይደለም ሌላ ነገር አውጣ አልኩ። እሺ አለኝ። አሰበ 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 በቃ ስልኩ ዘጋው። አሰበ አሰበ ምን አለ የጉራጌና የትግሬ ስም ቀላቅሎ አወጣ።
ማን አለው?
ገብረ ዘብራል።
ገብረ
ገብረ ዘብር አለው። ገብረ ዘብር በለው አለ። በቃ አንተ በቃ አሁን ልክ ነህ አልኩት። በቃ አሁን ልክ ነህ ገብረ ዘብር ብዬዋለሁ ስሙ። እሺ በቃ ገብረ ዘብር ብዬ የእሱ ጻፍኩ።
ሁለቱንም የቀላቀለው።
አዎ ቀላቀለው።
ትግርኛውንም ጉራጌኛውንም ገብረ ዘብር።
የጉራጌም የትግሬውም ገብረ ዘብር በለዋል። በቃ ገብረ ዘብር ብዬ ይዤዋለሁ።
አይ በጣም አሪፍ ነው።
አልወጣም እስካሁን ግን አላዳላም።
አያዳላም። ለሚመጣው የሚወለድ ይሆናል።
ገና ሌላ ማውጣት ሊባል ይችላል።
እንደዚሁ አንድ ሼፍ ገብረ እግዚአብሔር የሚባል ጓደኛ ነበረ፣ ምግብ ቤት የከፈተ።
ለሱማ እኮ አሁን እኮ
ምንድን ነው ያማከረ ምግብ ቤት ከፍቶ?
እኔ ምግብ ቤት ክፈት ባለ አለ። እንግዲህ እኛ ሀገር መጥቶ ነው እንግዲህ ታውቃለህ፣ እኛ ሀገር መጥቶ እኮ ነው።
እናንተ ሀገር መጥቶ እሺ።
ታዳስ ሶዶ ድረስ መጥቶ እኮ ነው። ሀገ ጡሜ ግደና ሸቃፋ ጋንታስ ወላይቶ ቶይካ ታይ ደስ ሼፊ ተካምፐ ትርጉም ጋር አለ አይደለ?
አዎ ምግብ ለማዘጋጀት እፈልጋለሁ።
በቃ
እንደዛ ነው ገባኝ።
ሀገ ጡሜ ግደና ምግብ ሸቃፋ ጋንታስ ታይ ጋዳሳይ በዛ በኋላ በቃ እኔ
ኧረ action ኑ ራሱ ደስ ያለ እንዴት ነው ያወራው ሲል ገቡ።
እሺ በቃ እንደዛ ፈልጋለሁ አልኩ። ምግብ መስራት ፈልጋለሁ አልኩ። እሺ እኛ ሀገር ያለ አልኩ። እኛ ሀገር ያለ ጎዶሮ አለ።
ጎዶሮ ይሄ እንደ ስኳር ድንች አይነቱ።
ጎዶሮ ታውቃለህ? እንደዛ ነው ነገር ነው።
አዎ በጣም ያጠነክራል። አውቀዋለሁ።
እንደ ነፈሮ እንኳን በሰኮ ነው።
አዎ ደቡብ በልቻ።
እስቲ እጀ ጣምዝዝ።
አዎ አልጠምዝዝም።
ሂድ በቃ በቃ ታዲያ እንደዛ ብላ ስራ ስራ አለ ሂድ በቃ አንተ ስራ ስር ራስህ ስር ነው እኮ የምትሆን።
እንዳለ ስራ ስር ነው። አዎ ስር ነው የምትሆን።
ስር ነህ።
ስራ ስር ስታበዛ ራስህ ስር ነው የምትሆን። ቱባ ስር።
ቱቦ ስር።
ታይ ቱባ ቱባ ትልቋ ቱባ
እሳለ በቃ ይሄ ነገር እሱ ምንድን ነው ብዬ አንተ ምን አይነት ታርካኛ ነው በእናትህ።
እሺ።
እኔ አሁን ምግብ ስራ እኔ አሁን እችላለሁ ስታይልኝ እችላለሁ።
እሺ
ቆይ አስበኝ።
አዎ እሱ ያው እንግዲህ ከእናንተ ሀገር ካለው ነገር አስቦም ይሆናል ብዙ ስራ
አይደለም አይደለም። በኋላ ምን አልኩ፣ ይሄ ሰው ለእኔ ነገር ፈልጎ ነው ድንች እንትን ቅቅል ዳጣ አለ ታውቃለህ?
አዎ ዳጣ አዎ።
ፑ!
ዳጣ።
እሱን ራስቼ ነበር። በእናትህ ሂድ፣ በእናትህ አንተ ዳጣ በእናትህ በቃ ቃጥሎ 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 እኮ ነው የሚቃጥል።
አዎ በጣም ነው የሚያቃጥለው።
ቃጥላል
ሲገባ እንደሚያቃጥለው እንኳን ሲወጣ ያልሆነ
ቃጥላል፣ በጣም አንተ ቃጥላል። በስመ አብ ቅዱስ በጌታ ስም ቃጥላል። በቃ እንትን ይሄ ገና አፍ ውስጥ ገና አልከተትክም እኮ አልከተትክም። ገና አፍ ውስጥ ልትከታኝ ድረስ ብለህ ገና አፍ ላይ ልትከት እንደዚህ ስትል
ቅጣሉ ያቃጥላል። ራሱ ቃጠሎ አለ።
ምን ነገር አለ ብለህ ነው የምታስብ። በቃ mind ላይ ይሄ ምንድን ነው? Mind ላይ ነው አይደለም፣ mind ላይ ነው።
Mind ላይ ያው ልክ ነው። Mind
አእምሮ ምንድን ነው?
አዎ mind አዎ።
እንግሊዘኛው ትንሽ እኮ አለመማር ይሄ እሱ ጭንቅላት ላይ አለ አይደለም?
አዎ። እሺ አእምሮ ላይ አዎ፣ አእምሮ ላይ ጭንቅላት ላይ አንጎል ላይ አዎ፣ እዛ ነው የሚደርሰው።
እ? እዚህ አንጎል በቃ እሱ ፑ፣ በቃ እሱ ይበጥብጣል። አንተ
ግን ሲገባ እንደሚያቃጥለው ሲወጣ ግን ቢሆን ችግር
ሶጣ ሶጣ በስመ አብ ቅዱስ መሬት አስጨብጣል አይደለም እንዴ? እንደዚህ ነው እኮ ማስይዝ እኮ እንደዚህ ይዘህ እኮ በቃ አንተ ምንም እኮ በቃ እንትን እንዴት በኢየሱስ እንዴት እንዳምትሆን እኮ ነው የማውቅ እኔ እኮ ነው።
የቀመሰው ነው የሚያውቀው።
እንደ የቀመሰ አንተ አልቀመስክም።
አይ ቀምሻለሁ፣ ቀምሻለሁ። በርዶ ነው የሚመጣ። ከዛ እዚህ ሲመጣ ቀዝቅዞ ነው የሚመጣ።
ሰው ይመጣል። በቃ ከየቤቱ ሰው ይመጣል። ምን ሆኖ ነው ሰው? ምንድን ነው ተፈጠረ?
ምን ነው ዳጣ ባላቱ፣ ምን ነው ዳጣ፣ ምንድን ነው ምን ጨምራጭ በቃ አንተ በቃ ብቻ እሱም ባልተ ረብት ነው የሚሰጥ።
ሰላም ነው። ወደ ህመም የለም። እኔ
አረቄ ምንድን ነው? አረቄ ምንድን ነው?
ምንም።
ምንም።
ከእሱ ጋር ስታገናኘው። ጌትዬ፣ አንተ መቼም ብዙ ጊዜ ወደ ዘፈን አይደለህም፣ ወደ መዝሙሩ ታደላለህ። አስተዳደግህም ያው መዝሙር ላይ በ church ውስጥ ስለሆነ ዘማሪም ነህ።
ነኝ።
ዘፈን ብዙ ጊዜ አንዳንድ ኮሜዲያን እንግዶቼ ሲመጡ ድምፅ የሚሞክሩ አሉ። ድምፅም እንትን ያሰሙናል፣ ክሊፓቸውንም። አንተ እስቲ ዘማሪ ነህ፣ እግዚአብሔርን የሚያመሰግን ነገር አንድ ነገር ብትል ምንም አይደለም፣ ደስ ይለናል። እንደውም
እሺ፣ ደስ ይለኛል፣ እዘምራለሁ።
አዎ። ከዛ ደግሞ በዛኛው እሺ፣ ወደዛ ድምፅህንም ሰምቶ ሰው እሺ።
ይቻላል። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ትረካ ሁሉን ቻዩ ተገኝቶበት እሬት እሬት ያለው ሕይወት ሲቀምሱ ጣፈጠ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ይሄ መዝሙር የኔ አይደለም፣ የተከስተ መዝሙር
ነው። ተከስተ ታዋቂ ዘማሪ ነው። አውቀዋለሁ።
ተከስተ ጌትነት ይባላል። የሱ ዘማሪ።
ያንተስ ያዘጋጀው ምናምን?
የኔ መዝሙር አሁን በቅርብ የለቀኩት አለ።
እስቲ ከአንተ አሰማንና ወደ ደግሞ ወደዛኛው እንድንሄድ።
እሺ። የወደቀ አይነሳም ወይ? አይነሳም ወይ? የደከመ አይበረታም ወይ? አይበረታም ወይ? እስኪ የምህረት ልብ ይኑረን፣ ኧረ እስኪ የይቅርታ ልብ ይኑረን። እኛስ ያለልን የተሰጠን የፍቅር ልብ ነው ማን ወሰደብን? ለእኛስ ያለልን የተሰጠን የምህረት ልብ ነው ማን ወሰደብን? በአንዱ ውድቀት አንዱ ይስቃል፣ የራሱን ሳያይ የሰው ያጠራል። ምሰሶ ያልነበን እኛ ራሳችን ጉድፉ ታየን የወገናችን።
በጣም ነው የማመሰግነው። በጣም
ይሄ ለሚጠቁም ሰው የተዘጋጀ መዝሙር ነውና የአንዱን ውድቀት
ቆንጆ መዝሙር ነው። የሚመኝ
አዎ የሚመኝ ነውና ማንሳት ነው ያለብን።
ከምንወድቅ ተያይዘን የወደቀውን ማንሳት መልእክቱ ይሄ ነው።
የወደቀውን ብታነሳው ይሻላል፣ ብትደግፈው ይሻላል። አዎ።
ጌትዬ በጣም ነው የማመሰግን። እስቲ ደግሞ በዛኛው ህዝባችን ደስ ይለዋል፣ መዝናናት ይፈልጋል። አንዳንድ ሰዎች ላይ ችግር ቢኖርም የአሜሪካ ፕሬዚዳንት ላይ እኮ ይቀለዳል። እየተመረጠ ኮሜዲያኖች ይቀልዱበታል፣ ያሽሟጥጡታል። ደካማ ጎኑን በቀልድ ነው የሚናገሩት። እኛ ሀገር ነው ችግሩ።
እኛ ሀገር አይቻልም።
እኛ ሀገር ችግር ነው። ስም ካልጠራህ ለምሳሌ እኔ አሁን በ accent ሲወራ ያዝናናኛል። ብዙ ሰዎችም እኔም አወራለሁ፣ ሰው ሲዝናና ያለው እንደውም ደረቅ ቀልድ ከምታወራ የ accent ጨዋታ ደስ ይላል። ስድብ አይሁን እንጂ ብሔርና ትሳደብ እንጂ በትግርኛ ላይ የሚቀለደው በአማራው ላይ አያምርም።
አይሆንም። አዎ። እውነት ነው።
አማራው ላይ የሚቀለደው ጉራጌው ላይ አያምርም። ጉራጌው ላይ የሚቀለደው ኦሮሞ ላይ አያምርም። ሁሉም የራሱ ላይ ዋዝና ጨዋታ አላቸው። ገባህ አይደለ? ይህንን ህዝቡ ቢለምደው ብዬ የማስበው ነገር አለ።
ግን ብዙ ጊዜ ምንድን ነው ሰው አሁን በኦሮምኛ ብትቀልድ ለምን በኦሮምኛ ይቀልዳል ይላል።
አዎ ይላል። አዎ፣ በትግርኛ ስትቀልድ አዎ ይስቃል እኮ።
ግን በትግርኛ ስትቀልድ ግን ይስቃል። አየህ?
ይሄኛውን ከልክሎ
አዎ፣ የእሱን ከልክሏል፣ ይስቃል። የትግርኛው ጋር ደግሞ መተህ በትግርኛው ስትሰራ በአማራው ስትሰራ ይስቃል። ግን አዎ፣ የእሱ ብቻ እንዳይነካ።
የእሱ ብቻ
እኛ ደግሞ ሁሉንም ነው የምንነካው።
ሁሉንም ነው።
ምክንያቱም ሁሉም ኢትዮጵያዊ ነው።
ሙያተኛ ነህ።
አዎ።
ሁሉንም ነካ አድርገህ ነው።
ነካ አድርገን ሁሉም ሰው መሳቅ፣ መቀለድ፣ መጫወት አለበት።
እውነት ነው።
ማንም የማንንም ውድቀትና የማንንም ትንሽነት አይፈልግም።
እኛ የኛው ስለሆኑ እኮ ነው በእኛው በራሳችን እኛው በእኛው እንቀልድ ነው።
እዚሁ ራሳችን አሁን በእንግሊዘኛ እንቀልድ ብንል no።
ማንም አይስቅም።
አዎ።
የሚያውቀው እንግሊዘኛውን የሚያውቀው
እንግሊዘኛ የሚያውቀው ራሱ ምንድን ነው ይላል? By the way, nothing for everything before God and ምናምን ብትል የለም።
የለም።
ምንድን ነው የሚለው ምናምን።
የት ነው የሚሄደው ነው የምትባለው።
ወዴት እዚሁ በሀገሩ አይቀልድም ይላል።
በቃ የሚያምርበት እሱ ነው።
እንግሊዘኛ ብታወራና አሁን በእንግሊዘኛ ብትቀልድ እንዲህ በሀገሩ አይቀልድም፣ በኢትዮጵያዊ አይቀልድም ይላል።
እንደሱ ነው መሆን ያለበት።
እና ያው ህብረ ብሔር እንትናችን
አንድነታችንንም የሚያሳይ ነው ጨዋታችን።
እንደገና ደግሞ ሌላም ሰው እንዲያውቀውም ይሆናል። እንደዚህ አይነት ቋንቋ አለ እንዴ፣ እንደዚህ አይነት ብሔር አለ እንዴ እንዲል ይሆናል። ያላወቅናቸው በጣም ብዙ ብሔሮች አሉ።
ትክክል።
ቋንቋቸውን የማንችለው የማናውቀው ግን ያሉ።
የማናውቀው። ከ80 ምናምን በላይ ይባላል። እንግዲህ የምናውቃቸው እኮ 10 አይሞላም።
አዎ፣ እና አሁን 80 ምናምኑን ታውቃለህ?
አዎ፣ አናውቅም።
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 የምናውቀው አምስት ወይ ስድስቱ አምስት ስድስቱ ነው ሌሎቹን አናውቅም።
አሉን። አሉን። አሁን የምናውቀው አምስት ስድስቱ እውነት ነው። ግን አለ ብለውናል።
አለ ብለውናል።
አዎ፣ ብለውናል።
ብለውናል። አዎ፣ ግን የት ነው ያሉት?
በምናውቀው እንጫወት ነው። ህዝብ በገባው ተደራሽነት ባለው እንጫወት።
አዎ፣ እና አንድ ጊዜ ምንድነው ወደ ደቡብ ሄጄ ነበርና ያው አንድ መዝሙር አለ፣ የልቤ ልቤን የሚል መዝሙር፣ እና ሲዘምሩት እሱን የልቤ ልቤ ላውጣ ውስጥ ሊናገር፣ ይሄ ጉራጉኛ ነው። የልቤ ልቤ ሪትሙ ሌላ ነው።
በእነሱ ሲዘመር ነው።
ይቀየራል።
አዎ፣ በእነሱ በሁሉም በየራሱ ሲዘምረው ይቀየራል።
የልቤ ልቤ ናውጣ ውስጥ ይናገር ውስጥ ያረገንኝ አለ ብዙ ቢነገር ውስጥ ያረገልኝ ይላል ውስጥ ያረገልኝ አለ።
በራሳቸው በራሱ ነው። ይሄ ነው ውበቱ። እሺ።
እና እንትኑ መዝሙሩ slow ነው።
መዝሙሩ slow ነው።
የልቤ ልቤን ላውጣ እስኪ ልናገር ጌታ አረገልኝ አለኝ ስሙ የሚነገር። እንደዚህ ነው።
ይሄ ነው እነሱ።
ይሄንን ነው እንግዲህ የልቤን ልቤን ናውጣ ውስጥ ይናገር በዚህ ይገባል።
እሺ።
እና ደግሞ ወደዛ
ወደ ሰሜን።
የልቤን ያረገኝ የልቤን የልቤን አውጥቼ ልናገረው እንጂ የልቤን የደ አንተ የዋንዴ ይህ ወደ ሰሜን።
አዎ፣ ወደ አማራው ክልል። እሺ።
ወደ ደቡብ ደግሞ ወደ ወላይታ ስትሄድ ሊቤ ሊቤ ላውጣ ውስቲ ሊናገር ሀገ አይበ ሽጋፓጋንታስ ወላይቲ ከንተ ሂድ በእናትህ በላ እንግዲህ ሊቤ ሊቤ ሂድኒ ምን ሀጋፓጋንታ ይዳሳ ሂድ ቢዲ እንደዚህ።
አይ እስቲ ድገሙ። ያውሩ ያውሩ።
ሂድ በእናትህ ኧረ እባክህ ሊቤ ነው ሂድነሪ ሀጋፓጋንታስ ሂድነ የልቤ ልቤ ሂደ ሂደ ሌላራ እንዲደ ሂድ በእናትህ እንግዲህ ጣፍሰለ ምን ምታለኝ እንዴ ደብል ምን ቀልሽ ይላል።
ወደ ትግሬዎች ውስጥ እስቲ እነሱ ቢዘምሩት ደግሞ ወደ ትግሬ።
አታይመ ለልቤሞ ማዕረይ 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 ላይ ለልቤን ማዕረይ ለልቤ ላውራ እንጂ አፈው ወይ ጌታ ዋይ ጌታ ዋይ ሽኩሪና ዋ በሪትሙ ነው።
በሪትሙ ነው በራስ ልክ ነው እኮ፣ በራስ ነው የሚያምረው እኮ። ይሄን ያለ እኮ ቅድም ገባ ሁሉም አሁን ይሄ መዝሙር ሌላ የቀረ የለህም። በሁሉም አልከው። አሁን እኔ በሰማንያው ቢሰራ ደስ ይለኛል ነበር። አዎ ሁሉም ባቂ ወደ ራሱ ነው የሚያመጣው፣ ወደ ለመደው ነገር ነው።
የሊቤ ወለታሺ ካፓንዴ ሊቤ ሀገ አይቤ ጡም ግደና ሽቃ ፓጋንታይ ወላይቲ ጠቅማት ይላል።
ይሄ ደግሞ ወላይታ ነው ወይ?
እንደዛ ነው እንግዲህ።
በጣም ደስ ይላል። ይሄ ነው በቃ ደስ የሚለው ነገር ይሄ ነው። እኔ ብትችለው ብንችለው በሁሉም ደግሞ ብትጫወት ሁሉም በየራሱ ደስ ይለዋል።
ደስ ይላል እንዴ! በጣም በጣም።